ጤናና ፍቅር የምመኝላችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን የብዙዎች ጥያቄ ስለሆነው ስለ ድንግልና እንወያያለን። ምናልባትም ከሴት ልጅ አፈጣጠር ውስጥ ብዙዎች የማይረዱትና የተሳሳተ አመለካከትም ያላቸው ስለዚህ ጉዳይ እንደሆነ ገምታለሁ። ሜሴንጀር ላይም ብዙ ሴቶችና ወንዶች ስለ ድንግልና ከምትጠይቁኝ ጥያቄዎች አንጻርም በጣም የተሳሳተ አረዳድ መኖሩን ማየት ችያለሁ። እናም ዛሬ የድንግልና አይነቶችን፣ የወር አበባ ህመምና ድንግልናን፣ ድንግልና ሊጠፋ የሚችልባቸውን መንገዶች፣ ያለ ድንግልና ስለመፈጠር እንዲሁም ስለ መጀመሪያ ጊዜ ወሲብና ድንግል የሆነች ሴትን እንዴት ማወቅ ይቻላል ለሚሉ ጥያቄዎቻችሁ እንደተለመደው በፍጹም ግልጽነት ምላሽ ሰጣችኋለሁ። ሌሎችም እስከ ዛሬ ድንግልናን በተመለከተ ግራ ለሚያጋቧችሁ ሀሳቦች ማብራሪያ የምታገኙበትና እስካሁን ያልሰማችኋቸውን አዳዲስ መረጃዎች የምታገኙበት ፕሮግራም እንደሚሆን እርግጠኛ ነኝ። እስከ መጨረሻው አብራችሁን ቆዩ። ሀሳብ ግልጽ እንዲሆንላችሁ በመጀመሪያ ይህን ምስል መረዳት ይኖርብናል። ይህ በምስሉ ላይ የምታዩት አንዲት ምንም አይነት የወሲብ ግንኙነት ያላደረገች ወይንም ድንግል ሴት ብልቷ ሊኖረው የሚችለው ይዘት ነው። ይህን ምስል በደንብ ከተረዳችሁ ስለ ድንግልና ከአብዛኛው ሰው በብዙ እጥፍ የተሻለ እውቀት ይኖራችኋል። እንግዲህ እዚህ ጋር ለማሳየት ያክል 6 የብልት አቀማመጥ አይነቶችን አቀረብኩላችሁ እንጂ ከ10 እና ከ12 አይነትም በላይ ሊኖር ይችላል። በነገራችን ላይ የሰው ልጅ ሊያስብ የሚችለው በሚያውቃቸው ቃላት ልክ ነው ይባላል። በእንግሊዘኛ ድንግልናና ይህ በምስሉ ላይ የምታዩት ድንግል የሆነች ሴት ብልቷ ውስጥ ሊኖር የሚችለው ስስ የሆነ ስር ስያሜያቸው የተለያየ ነው። ወደኛ ሀገር ስንመጣ ግን ድንግልና የሚለውን ቃል ሁለቱንም የሚወክል አድርገን ስለምንጠቀመው ነው ለብዙዎች የተሳሳተ አስተሳሰብ መነሻ የሚሆነው። ለማንኛውም አሁን ይህን ምስል አንድ በአንድ ስናይ ጉዳዩ የበለጠ ግልጽ እየሆነላችሁ ይመጣል። እንግዲህ የድንግል ሴት ልጅን የብልት አቀማመጥ የተለመዱና ምንም ችግር የማያስከትሉ እንዲሁም ብዙም ያልተለመዱና ቀለል ያለ ቀዶ ጥገናን የሚፈልጉ ብለን ከፋፍለን እናያቸዋለን። በቅድሚያ ሶስቱን ምንም አይነት ችግር የማያመጡትን ስናይ አብዛኞቹ ድንግል ሴቶች የሚኖራቸው የብልት ስር ወይንም tissue አቀማመጥ እንደምታዩት የግማሽ ጨረቃ ቅርጽ ያለው ወይንም ደግሞ ልክ እንደ ቀለበት ዙሪያውን የሚከብ አይነት ነው። ይህ በጣም ስስ የሆነ ስር የሚገኘው ከብልት 2 ወይንም 1 ሴንቲሜትር ገባ ብሎ ይሆናል። እንግዲህ ይህን በጣም ስስ የሆነ ስር ነው እኛ ሀገር ድንግልና እያልን የምንጠራው። ነገር ግን ይህ የተሳሳተ አስተሳሰብ መሆኑን መረዳት ይኖርብናል። ለምሳሌ ከ10 ሴቶች አንዷ ወይንም እስከ 10% የሚሆኑ ሴቶች ያለዚህ ስስ የሰውነት ክፍል ነው የሚፈጠሩት። ይህ ማለት ግን ያቺ ሴት ወደዚህ ምድር ስትመጣ ድንግል አይደለችም ማለት አይደለም። ለዚህም ነው የሴት ልጅን ድንግልና ከብልቷ ውስጥ ከሚገኝ የሰውነት ክፍል ጋር ማያያዝ ትክክል የማይሆነው። አንዲት ሴት ድንግል ናት የምንለው ምንም አይነት የወሲብ ግንኙነት ካልፈጸመች እንጂ በዚህ የሰውነት ክፍል መኖር ወይንም አለመኖር አይደለም። ሌላው ብዙ ሰዎች የሚሰሩት ስህተትም በመጀመሪያ የወሲብ ግንኙነት ወቅት ሴት ልጅ ግዴታ ደም ሊፈሳት ይገባል የሚለው እሳቤ ነው። ነገር ግን እነዚህ ከላይ ያየናቸውን ሶስት አይነት የብልት አቀማመጥ ያላቸው ሴቶች በመጀመሪያ የወሲብ ግንኙነት ወቅት ምንም አይነት ደም ላይፈሳቸው የሚችልበት እድል በጣም ሰፊ ነው። የወንዱን ብልት በሚገባበት ወቅት ይህ በጨረቃ ወይንም በቀለበት ዙሪያውን ያለው ስር ወደ ጎን ስለሚለጠጥ የተወሰነ ህመም ቢኖርም መተርተር እና መድማት ግን በአብዛኛው አያጋጥምም። ዋናው ነገር የወንዱ ብልት ከመግባቱ በፊት የሴቷ ብልት በአግባቡ መርጠቡን እርግጠኛ መሆን ነው። ከዚህም በተጨማሪ ይህ አይነት ብልት ያላቸው ሴቶች የወር አበባቸው በአግባቡ ስለሚፈስ በወር አበባ ወቅት ከሚኖር ከባድ ስቃይም ነፃ ይሆናሉ። እንግዲህ እነዚህ ሶስቱ አቀማመጦች በአብዛኞቹ ድንግል ሴቶች ላይ የሚገኙ ሲሆን በተቃራኒው ደግሞ በጥቂት ሴቶች ላይ የሚገኙ የወር አበባንና የወሲብ ህይወትን የሚያከብዱ የብልት ስር አቀማመጦች የሚከተሉት ናቸው።
ዶክተር አዲስ።
እንግዲህ እንደምታዩት እንደ ቀለበት ዙሪያውን ከመሆንም ባለፈ ብልትን መሃል ለመሃል ሁለት ቦታ የሚከፍል ወይንም ትናንሽ ክፍተቶች ብቻ ያሉት ሊሆን ይችላል። ይህ አይነቱ ስር ያላቸው ሴቶች በወር አበባ ወቅት ከባድ የሆነ ህመም ያጋጥማቸዋል። እንዲሁም የወር አበባቸው ከተለመደው ረዘም ያለም ሊሆን ይችላል። ለዚህ ምክንያቱ ደግሞ ከቀዳዳዎቹ መጥበብ አንጻር የወር አበባቸው በደንብ ለመፍሰስ ስለሚቸገር ያን ተከትሎ የሚከሰት ነው። ብዙ ጊዜም ከወሲብ በኋላ የወር አበባ ህመም ይቀንሳል ሲባል የምትሰሙት ወሲብ ከተደረገ በኋላ የዚህ አይነቱ ክፍተት ስለሚሰፋ የወር አበባም በደንብ ለመፍሰስ የሚችል መሆኑን ተከትሎ ነው።
ከዚህም በተጨማሪ ይህ አይነት የብልት ተፈጥሮ ያላት ሴት በመጀመሪያዋ የወሲብ ጊዜ ከበድ ያለ ህመም እንዲሁም የደም መፍሰስ ሊያጋጥማት ይችላል። ቅድም እንዳልኩት ግን የዚህ አይነት ብልት ያላቸው ሴቶች መጀመሪያ ካየናቸው አንጻር በጣም ጥቂት ናቸው። በስተመጨረሻ የምናገኘው ያልተለመደና እጅግ በጣም ጥቂት ሴቶችን የሚያጋጥመው ደግሞ ሙሉ በሙሉ ድፍን የሆነ የብልት አፈጣጠር ነው። ይህ ሲያጋጥም ብዙ ጊዜ በልጅነት እድሜዋ ካልሆነም ደግሞ በጎልማሳነት ወቅት ማወቅ ይቻላል። ይህ አይነት ሁኔታ ሲኖር ግዴታ ይህን ስስ የሆነ ሽፋን በቀዶ ጥገና መክፈት አስፈላጊ ይሆናል። እርግጥ ከዚህ በፊትም ባየናቸው ሁለቱ የብልት አይነቶች የወር አበባና የወሲብ ወቅት ህመሞች ከበረቱ ይህን የቀዶ ጥገና ስራን እንደ አማራጭ መውሰዱ ተገቢ ነው። እንግዲህ ይህ ሙሉ ድፍን ያልነው ሁኔታ ሲያጋጥም የወር አበባን አለማየት፣ የሆድ ህመም፣ የጀርባ ህመም እና ለመሽናት መቸገርንም ያስከትላል። እንግዲህ እንደኛ አይነት ስለ ድንግልና በጣም አነስተኛ እውቀት ያለው ማህበረሰብ ውስጥ ያለች አንዲት ሴት ይህ አይነቱ ብልት ኖሯት ብትፈጠር ምን ያክል ፈተና እንደሚገጥማት ማሰብ አይከብድም። ለዚህም ነው ድንግል ሆናችሁ የወር አበባ ህመም ወይንም የመጀመሪያ ጊዜ የወሲብ ግንኙነታችሁ ከሌሎች ሴቶች በበለጠ በጣም ከከበዳችሁ ግዴታ ወደ ሕክምና ቦታ መሄድና ምክንያቱን ማወቅ አስፈላጊ ይሆናል። እንግዲህ እስካሁን የድንግል ሴት ብልትን አቀማመጥ አየን። እዚህ ጋር ቅድም ያልኩትን ድንግልና status እንጂ ብልት ውስጥ የሚገኝ ለየት ያለ ስጦታ አለመሆኑን የሚያጠናክር አንድ ሀሳብ ላንሳ። በተለይ ብዙ ሴቶች ጓደኛዬ ወሲብ ስንፈጽም ምንም ደም ስላልፈሰሰኝ ድንግል አይደለሽም አለኝ፣ እኔ ግን ከሱ በፊት ወሲብ ፈጽሜ አላውቅም እያላችሁ ስለምትጽፉልኝ ጉዳዩ ግራ የሚገባችሁ ወንዶችም ሆናችሁ ሴቶች እባካችሁን ልብ ብላችሁ አድምጡኝ። ቅድም እንዳልኩት 10% ገደማ የሚሆኑት ድንግል ሴቶች ብልታቸው ተፈጥሯዊ አሰራሩ ልክ ድንግል እንዳልሆነች ሴት አይነት ወይንም ምንም አይነት በከፊል የሚሸፍነው ስር ወይንም tissue የሌለው ሆኖ ነው። ስለዚህ ወንዶች ፍቅረኛችሁ ከነዚህ 10% ሴቶች ውስጥም ልትሆን እንደምትችል መገመት አለባችሁ። ይኸው ስር ድንግል በሆነ ሴት ብልት ውስጥ የሚገኝ ቢሆን እንኳን በመጀመሪያ ወሲብ ወቅት ምንም አይነት ደም ላይደማት የሚችልበት እድል በጣም ሰፊ ነው። አንዳንድ ጥናቶች ከ50 እስከ 60% የሚሆኑ ሴቶች በመጀመሪያ የወሲብ ግንኙነታቸው ወቅት ምንም አይነት ደም እንደማያዩ ይጠቅሳሉ። አሁንም ወንዶች ፍቅረኛችሁ ከነዚህ 50 እና 60% ሴቶች ውስጥም ልትሆን እንደምትችል ማወቅ አለባችሁ። ሌላው አጨቃጫቂ ጉዳይ ደግሞ ድንግልና ያለ ወሲብ ይሄዳል ወይ የሚለው ነው። ይህ በጣም የተሳሳተና ኋላ ቀር የሆነ አረዳድ ነው። ልክ ነው። ድንግል ሴት ብልት ውስጥ የሚገኘው ስር በስራ፣ በስፖርት ወይንም እንደ ፈረስ ግልቢያና መሰል እንቅስቃሴዎች በማድረግ የመላላትና በሂደትም የመላቀቅና የመጥፋት ነገር ይከሰታል። ነገር ግን ይህ ድንግልናዋን አጣች ማለት አይደለም። እንደውም እውነቱን እንነጋገር ከተባለ በመጀመሪያ የወሲብ ወቅት ህመምን ከማስተናገድ እነዚህ ስሮች በራሳቸው ጊዜ ቢላቀቁ ግልግል እንጂ ሌላ ምንም ችግር የለውም። ወሲብ እስካልፈጸመች ድረስ የሴት ልጅ ክብሯ ወይንም እንደ ሀገርኛው አጠራር ክብረ ንጽህናዋ የትም አይሄድም። እዚህ ጋርም በድጋሜ ወንዶች የእናንተ ፍቅረኛ ድንግልናዋ ሳይሆን ብልቷ ውስጥ ያለው ስር በእነዚህ ምክንያቶች ሊጠፋ እንደሚችል ልታውቁ ይገባል። ሌላው ደግሞ አንዳንድ ወንዶች የጠየቃችሁኝ ጥያቄ ከድንግል ሴት ጋር ወሲብ ስፈጽም ምን አይነት ቅባት ልጠቀም የሚል ነው። ወሲቡን ከመፈጸማችሁ በፊት ተገቢውን የቅድመ ወሲብ ማሟሟቂያ በማድረግ ብልቷ በአግባቡ መርጠቡን እርግጠኛ መሆን እንጂ ቅባት መጠቀም አስፈላጊ አይደለም። ነገር ግን እንደዛም ሆኖ ህመሙን ልትቋቋመው የማትችለው አይነት ከሆነ በመድኃኒት ቤቶች የሚሸጡ የውሃ ይዘት ያላቸውንና ለወሲብ ተብለው የሚሰሩ ማለስለሻዎችን መጠቀም ይቻላል። ከዛ ውጪ ግን ለተለያዩ ችግሮች ሊያጋልጣት ስለሚችል በምንም አይነት መንገድ ቤት ውስጥ ለፊትና ለሰውነት የምትጠቀሙባቸውን ቅባቶች ለወሲብ አትጠቀሙ። በስተመጨረሻም ታዲያ ይሄ ሁላ ነገር ካለ ድንግል የሆነች ሴትን እንዴት ማወቅ ይቻላል ትሉ ይሆናል። ሴት ልጅ ድንግል ትሁን አትሁን ማወቅ የሚቻለው በመጠየቅ ብቻ ነው። የፍቅር መሰረቱ አንድና አንድ እምነት ነው። ለድንግልናም ከእምነት ውጪ ማረጋገጫ ስለሌለው መተማመን ብቻ ነው መፍትሄው። ካፈቀርካት ታምናታለህ፣ ካፈቀረሽ ሊያምንሽ ይገባል። ድንግል ነኝ እያልሽው ካላመነሽ ሸኚው። ስለማያፈቅርሽ ቢሄድ እንጂ ቢቆይም አይጠቅምሽ።